ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ታህሳስ 13 በዕለተ እሁድ በአዲስ ፕሮግራም ወደ እናንተ ተመልሰን መጥተናል። ዛሬ ከሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ማንቸስተር ዩናይትድ በኦልድ ትራፎርድ ከበርንማውዝ ጋር የሚያደርገውን ጨዋታ በተመለከተ አንዳንድ ሀሳቦች እኔና መጅዶ እያነሳን አብረን ቆይታ እናደርጋለን። የሩበን አሞሪም አዲሱ ቡድን ከራዮላ በርንማውዝ ጋር የሚያደርገው ጨዋታ በጉጉት ይጠበቃል። ይህን ጨዋታ በተመለከተ መጅዶ እስኪ የምናነሳቸውን ሀሳቦች ለአድማጮች እየገለጽክ በዛውም ደግሞ በሰላምታ ወደ ፕሮግራማችን ትገባለህ።
እንዴት ናችሁ ውድ ቤተሰቦቻችን? ዛሬ በኦልድ ትራፎርድ ማንቸስተር ዩናይትድ ከበርንማውዝ ጋር ይጫወታል። ቆንጆ ጨዋታ ነው ዛሬ የምናየው ጨዋታ። በርንማውዝም ቀላል ቡድን አይደለም፣ የአሪዮላ ቡድን ፈታኝ ቡድን ነው። ማንቸስተር ደግሞ ከደርቢ ጨዋታ ከማሸነፍ ስነ ልቦና ዛሬ ይመለሳል። ቆንጆ ጨዋታ ነው። 11 ሰዓት ነው። ከአንድ ሰዓት ምናምን በኋላ ነው የሚካሄደው ይሄ ጨዋታ። ቆንጆ ጨዋታ ይሆናል ብለን በጉጉት የምንጠብቀው ጨዋታ ነው። አሪፍ እንቅስቃሴ ማንቸስተር ወደ አሸናፊነቱ ያለበትን አንዳንድ ችግሮችን አስተካክሎ በዛሬው ጨዋታ ይገባል ተብሎ ይጠበቃል። የአሞሪንም strategic በደንብ የምናይበት ጨዋታ ይሆናል ብዬ ጠብቃለሁ በዛሬው ጨዋታ።
እውነት ነው። ባለፈው ሳምንት በማንቸስተር ደርቢ ማንቸስተር ሲቲን ኢቲሃድ ላይ ያሸነፈው የሩበን አሞሪም ማንቸስተር ዩናይትድ ዛሬ በሜዳው የሚያደርገውን የፕሪሚየር ሊግ ጨዋታ በአሸናፊነት ለመወጣት ከፍተኛ ጥረት የሚያደርግበት ይሆናል ተብሎ ይጠበቃል። እንዲሁም ደግሞ የስፔናዊ አሰልጣኝ ራዮላ ቡድን በርንማውዝ በጣም ጥሩ ቡድን እንደሆነ በ season ኡ እየተመለከትን እንገኛለን። ትልልቅ ቡድኖችን አሸንፏቸዋል። በጣም ፈታኝ ቡድን እንደሆነ እየተመለከትን የቆየንበት season ነው እና ባለፈው አመት በኦልትራፎርድ በተደረገው ጨዋታ በርንማውዝ ማንቸስተር ዩናይትድን 3-0 አሸንፎት ነበር። ኤሪክ ቴን ሃግ በጣም ከተተቹበት፣ በጣም ብልጫ ከተወሰደባቸው ጨዋታዎች አንዱ ያ ጨዋታ ነበር እና ዛሬም በኦልትራፎርድ ያ ጨዋታ እየታሰበ የሁለቱ አሰልጣኞች የራዮላና የሩበን አሞሪም የታክቲክ ጦርነት የሚደረግበት ጨዋታ ይሆናል ተብሎ ነው የሚጠበቀው።
አዎ፣ ካለፉት ጨዋታዎች ስናይ ወደ 13 ማንቸስተር አሸንፏል። ሶስቱን ደግሞ በአቻ ውጤት አጠናቋል። አራት ጨዋታውን ደግሞ እንደዚሁ በበርንማውዝ አሸናፊነትን የተጠናቀቀውና ያለፉትን ሁለት ጨዋታዎች በበርንማውዝ የበላይነትን የተጠናቀቀውና ያንን የበላይነት ማንቸስተር ዩናይትድ በዛሬው ጨዋታ ያንን ቀልብሶ ይቀለብሰዋል ተብሎ ይጠበቃል። ሩበን አሞሪም ዛሬ አሰላለፍ ማንን ማንን ይዞ ይገባል የሚለው ትልቁ አነጋጋሪው ነው። በተለይ ደግሞ ከማርከስ ራሽፎርድ ጋር የነበራቸው ግንኙነት እና ደግሞ ሚዲያው እያራገበ ባለ ሁኔታ እሱ በጣም ትኩረት የሚስብ ጉዳይ ነው። ሌላው ደግሞ በተከላካይ በኩል አንዳንድ ጉዳትና ቅጣት ነገር አለ አይደል ማሜ?
እውነት ነው።
እንዴት እናየዋለን በዛሬው ጨዋታ?
እውነት ነው መጅዶ፣ ማቲያስ ዲላይት ባለፈው ሳምንት በሳምንቱ አጋማሽ ከቶተንሃም ጋር በተደረገው ጨዋታ በጉዳት ምክንያት፣ በህመም ምክንያት ነው የተባለ በጨዋታው ላይ አልተሰለፈም የነበር። ነገር ግን በዛሬው ጨዋታ ላይ እንደሚሰለፍ መረጃዎች እየወጡ ነበር፣ ተመልክቻለሁ ያንን ነገር። ራሽፎርድም ወደ ቡድኑ ስብስብ ሊመለስ እንደሚችል አንዳንድ ፍንጮች እየተሰጠበት ነበር። ዛሬ ምናልባትም ከቅጣት በኋላ ከሩበን አሞሪም ጋር ችግር ውስጥ ስለገባ ይህ ተጫዋች ምናልባትም ዛሬ ወደ ቡድኑ ወደ squad ኡ ሊመለስ ይችላል ተብሎ ይጠበቃል። ነገር ግን በ squad ኡ የማይገኝ ከሆነ አሁንም ያው የዜና ምንጭ እንደሆነ፣ አነጋጋሪ እንደሆነ የሚቀጥል ነው የሚሆነው። አሰልጣኙ ግን ጥብቅ የሆነ አቋም እንዳለው እያሳየ ይገኛል በዚህ ተጫዋች ዙሪያ። ሌላው መነሳት ያለበት ነገር rotate ያደርጋል አይደል? ሩበን አሞሪም ያው አዳዲስ ተጫዋቾችንም እንደዚህ እድል እየሰጠ ያልተጠበቁ ነገሮችን፣ የማይገመቱ ነገሮችን እያደረገ ነው እስካሁን ድረስ የመጣውና በዚህ ጨዋታ ላይ በእርግጠኝነት ቋሚ 11 ይሄ ነው ብለህ ለመናገር በጣም አስቸጋሪ ነው። ያልተጠበቀ ተጫዋች በቋሚ 11 ሊጀምር እንደሚችል ታስባለህ መጅዶ? ከመጣበት አሁን በዚህ 6 ሳምንታት ከመጡበት ሂደት አንፃር እንደዚህ አይነት ነገር ሊኖር እንደሚችል ነው የምገምተው።
ትክክል እንዳልክ የማርከስ ራሽፎርድም አነጋጋሪ ሆኖ እየቀጠለ ነው። ምናልባትም ዛሬ ደግሞ አንድ መረጃ እያየው ነበር፣ ከጨዋታ ውጭ ሊሆን ይችላል የሚል ግምትም አለ በዛሬው። ሌላው ደግሞ በጉዳት ለምሳሌ እንደ ሉክ ሾው ጉዳት ላይ ያለ ተጫዋች ነው አሁንም። ሌላው በቀደም ያየነው ቪክተር ሊንደሎፍ እሱም ጉዳት ላይ ነው። በደርቢ ጨዋታ ላይ ሜሰን ማውንትም እንደዚሁ ደግሞ በጉዳት ያጣ ተጫዋች ነው ማንቸስተር ዩናይትድ እና እነዚህን ተጫዋቾች በጉዳት አጥቷል። ነገር ግን በተለያየ versatile እና የተለያዩ ተጫዋቾችን በተለያየ ቦታ ስለሚጠቀም በተለይ ደግሞ midfielder ኡ በጣም ጠንካራ የሆነ midfielder ይፈልጋል። በተለይ ሁለት midfielder በሁለት midfielder ስለሆነ የሚጠቀም ሁለቱ midfielder በጣም ጠንካራ midfielder መሆን ይጠበቅባቸዋል። ብዙ ኪሎ ሜትር የሚያካልሉ።
በጉልበትም በ high intensity መጫወት ስለሚፈልግ ያንን ሁለት በተለይ defense midfielder ኦች በጣም ትልቅ ሚና ይወጣሉ ብዬ አስባለሁ። ተከላካዩ ዛሬ በተለይ ሃሪ ማጓየር በጣም በድንቅ ብቃት ላይ ይገኛል። I think ከረዥም ጊዜ በኋላ ወደ ጥሩ፣ በተለይ ከደርቢ ጨዋታ ላይ ያየነውን ብቃት፣ ሃላንድ እንዴት እንዳቆመው ካየን በኋላ እውነት 80 ምናምን ሚሊዮን ፓውንድ እንደወጣበት የሚያስታውቅ ተጫዋች ነው ያየነው የዛን ቀን ብቃቱን።
በእርግጥ የሃሪ ማጉዌር ወደ ጥሩ ብቃት መምጣት ባለፈው ሳምንት ጨዋታ ብቻ ላይ ያየን አይመስለኝም። እኔ ከዛ በፊትም በነበሩ ጨዋታዎች ላይ ጥሩ እንቅስቃሴ አድርጓል ብዬ አስባለሁ። ኤሪክ ቴን ሃግ በነበሩበትም፣ ኤሪክ ቴን ሃግ ከመሰናበቱ በነበረበትም ሰዓት ምንም እንኳን ተጫዋቹን እየተጠቀመበት በቋሚነት እየተጠቀመበት ባይቀጥልም በአንዳንድ ጨዋታዎች ላይ ግን እድል ሲሰጠው ጥሩ እንቅስቃሴ አሳይቶ ነበር እና ሃሪ ማጓየር ጥሩ እንቅስቃሴ እያደረገ ያለ ተከላካይ በመሆኑ ዛሬ ምናልባት በቋሚነት ሊጀምር ይችላል። አሰልጣኙም ድጋፍ እየሰጠው ነው። በነገራችን ላይ በዚህ ተጫዋች ዙሪያ ሲጠየቅ በ back three በምንጫወትበት ሰዓት ከሁለቱ center back ኦች መሀል ሆኖ ጥሩ በምቾት የሚጫወት ተከላካይ ነው። ስለዚህ ይጠቅመናል የሚል ሀሳብ እያነሳ ነበር። በነገራችን ላይ የዚህ ተጫዋች ኮንትራትም አልቋል፣ በዚህ season የሚጠናቀቅ ነው እና ግን አሁን ባለው ሁኔታ ክለቡ የአንድ አመት extension ኮንትራት ሊሰጠው እንደሚችልም እየተነሳ ይገኛል። ይሄ የሚያሳየው አሰልጣኙ በተጫዋቹ ላይ እምነት እንዳለው ይመስለኛል። እምነት እንዳለው እያሳየበት ያለበት ሁኔታ እንዳለ ነው እኔ የምረዳው። ሌላኛው ግን መጅዶ መነሳት ያለበት ሀሳብ የሌኒ ዮሮ ጥሩ እንቅስቃሴ አድርጎ ወደ ዋናው ቡድን መመለሱ፣ ከጉዳት በኋላ ከ5 ወር ቆይታ በኋላ ነው ወደ ዋናው ቡድን የተመለሰ። በሳምንቱ አጋማሽ በተደረገው የካራባኦ ካፕ ጨዋታ ከቶተንሃም ጋር በነበረው ጨዋታ በጣም ጥሩ እንቅስቃሴ አድርጎ ብዙ ሙገሳ የተሰጠው ተከላካይ ሆኗል። ይህም ተከላካይ ዛሬ በቋሚነት ሊጀምር ይችላል። ማቲያስ ዴላይት አለ። ሊሳንድሮ ማርቲኔዝም እንዲሁ ከጉዳት ነጻ ስለሆነ በዚህ ጨዋታ ላይ የመሰለፍ እድል አለው። እነዚህን ተጫዋቾች እንግዲህ ሊጠቀምባቸው ይችላል ብለህ ታስባለህ?
አዎ፣ ሊሳንድሮ ማርቲኔዝ በቅርብ ጨዋታዎች ላይ ትንሽ ስህተት እየሰራ ስለሆነ ምናልባት ሌኒ ዮሮን በዛሬ ጨዋታ ምናልባት ነው ግምት ሊጠቀምበት ይችላል የሚል ግምት አለኝ። ሌላው ደግሞ ማንቸስተር ዩናይትድ አጥቂ ላይ ሆይሉንድ በጣም perform እያደረገ ነው። በጣም ቆንጆ እንቅስቃሴ እያደረገ ተከላካዮችን በጣም እየረበሸ ለቡድኑ goal scorer ም ሆኗል። ሌላው ደግሞ ለተጋጣሚ ተጫዋቾችን ደግሞ hold አድርጎ ስለሚይዝለት የራሱ የማንቸስተር የመስመር ተጫዋቾች more ክፍተት እንዲያገኙ እያደረጋቸው ነው። በተለይ አማድ በጣም ጥሩ ብቃት ላይ ነው ያለ። ይሄ ልጅ አማድ ዛሬም ራሱ በትልቁ የሚጠበቀው አማድ ነው እና ትልቅ ለበርንማውዝ ትልቅ ፈተና ይሆናል ተብሎ የሚጠበቀው በመጀመሪያ ደረጃ አማዱ ዲያሎ ነው በዛሬው ጨዋታ ላይ ማሜ።
እውነት ነው። አማድ ዲያሎ ሰሞኑን እያደረገ ያለው እንቅስቃሴ በጣም አስገራሚ ነው። በተከታታይ ጎሎችን እያስቆጠረ ነው። ለጎል መቆጠሮች ምክንያት እየሆነ ነው። ከጎል ውጭም ደግሞ ስትመለከተው እንቅስቃሴው መልካም የሚባል እንቅስቃሴ እያደረገ ነው። በእርግጥ ይሄ ተጫዋች አሁን በቋሚነት ይሄ constant በሆነ መልኩ ብቃቱን እያሳየ መጣ እንጂ ከዚህ በፊትም እኮ አንዳንድ ጨዋታዎች ላይ ተመልክተነዋል ምን ያክል talented እንደሆነ፣ ምርጥ ክህሎት ያለው ተጫዋች እንደሆነ ባለፈው season ም በአንዳንድ ጨዋታዎች ላይ አስመልክቶናል። በዚህ season ም መጀመሪያ አካባቢ ላይ የወሩ የማንቸስተር ዩናይትድ ኮከብ ተጫዋች ተብሎ የተመረጠው አማድ ዲያሎ ነበር። ከዛ በኋላ ኤሪክ ቴን ሃግ ወደ ተጠባባቂ ወንበር አወርዶት ተገቢ ያልሆነ ነገር ነው እያደረገበት ያለው የሚል ነገር እስኪነሳበት ድረስ በተጫዋቹ ላይ ብዙዎች ተስፋ አድርገውበት ቆይተዋል። አሁን ደግሞ ሩበን አሞሪም ከመጣ በኋላ በቋሚነት እየተጫወተ ጥሩ እንቅስቃሴ ከሚያሳዩ ተጫዋቾች በቀዳሚነት የሚነሳው እሱ ይመስለኛል። ባለፈው ሳምንትም በማንቸስተር ሲቲ ላይ የበላይነት ሲወስድ ማንቸስተር ዩናይትድ ሁለቱን ጎሎች አስቆጥሯል። ባለቀ ደቂቃ ለአንደኛው ጎል መቆጠር ምክንያት ሆኗል። ፔናልቲ እንዲገኝ ስላደረገ ማለት ነው። የማሸነፊያውን ጎል አስቆጥሯል። በቶተንሃም ጨዋታ እንደዚሁ ጎል አስቆጥሮ ነበር። ጥሩ መነሳሳት ቡድኑ እንዲያሳይ ምክንያት ሆኗል። ይህ ተጫዋች በዛሬው ጨዋታ ላይ እንዳልከው የሚጠበቅ ይመስለኛል መጅዶ።
አዎ፣ ሌላው ደግሞ ማየት ያለብን በተቃራኒ በበርንማውዝ በኩል የተወሰኑ ተጫዋቾች በጉዳት እንደዚሁም በቅጣትና አንዳንድ ደግሞ በአጠራጣሪ ሁኔታ ላይ አሉ። የሚገርም ማሜና ታቫኔልሰን፣ እነ ሴንሲ፣ እነ ሴኒ ሴቴሪ እና ራውሆ ስኮት በጉዳት ምክንያት እነዚህ አይገኙም። ክላይቨርት ምናልባት አጠራጣሪ ነው። ሉዊስ ኮክ ደግሞ ምናልባት ቅጣት አለበት ይሄ ተጫዋች እና እነዚህ ተጫዋቾች አይገኙም። በተለይ የበርንማውዝ ቡድን በጣም አደገኛ ቡድን ነው ማሜ። በተለይ አጥቂው ኢቫኒልሰን በጣም አደገኛ ነው። ሌላው ደግሞ ሴሜንዮ የሚባለው የመስመር ተጫዋቹ፣ ይሄ ጸጉራሙ ተጫዋች ልጅ በጣም አደገኛ ተጫዋች ነው። ይከላከላል፣ ያጠቃል።
በትልልቅ ክለቦች ራዳር ውስጥም ይገኛል ይህ ተጫዋች፣ አርሰናል፣ ቶተንሃም እና
ትላልቅ ቡድኖች እየፈለጉት ነው። እሱ ልጅ በጣም አደገኛ ተጫዋች ነው እና እንደዚህ በቀላሉ የምታየው ቡድን አይደለም በርንማውዘን። እና በዛሬው ጨዋታ ላይ ትልቅ ፉክክር፣ እንደውም 90 minute ያየሁት ግምት 1 እኩል ይወጣል የሚል ግምት ነው። ይሄንም የሰጡት አንዱ ምክንያት በርንማውዝ በጣም አደገኛ ቡድን ስለሆነ ነው። ትላልቅ ቡድኖችንም ራሱ ሜዳውም ወስዶ ያሸነፈ ቡድንም ስለሆነ፣ ከዚህ በፊት ማንቸስተር ጋር ከነበረው ግንኙነትም ከዛም አንፃር ግን የሩበን አሞሪም ቡድን ወደ ትክክለኛው track እየመጣ ይመስለኛል። ማለት ወደ ትክክለኛ track ስልም በአጨዋወት መንገድ በምን አይነት መልኩ ጨዋታውን define ማድረግ እንደሚችል ጨዋታዎችን እያየነ ነው። የራሱን ያጨዋወት መንገድ በሶስት ተከላካይ ነው የሚጫወተው። በሁለት የመስመር ተከላካዮች፣ ሁለት midfielder ኦች አሉ።
wing back ኦችን ይጠቀማል።
አዎ፣ የመስመር አጥቂዎች አሉ። አጥቂ 9 ቁጥር አለ እና ስናየው በጣም በተለይ ደግሞ ናስር ማዝራዊ የሚባለው ተጫዋች በጣም ለሩበን አሞሪም ትክክለኛ የታክቲኩ እና የስትራቴጂኩ ዋናው ሰው ነው ብዬ አስባለሁ።
እውነት ነው።
ማይነካ ተጫዋች ብዬ ከማስበው ከሩበን አሞሪም ተጫዋቾች የመጀመሪያ ቅድሚያ በአንደኛ ደረጃ ላይ ማስቀምጠው ይህንን ተጫዋች ነው ማሜ።
እውነት ነው። ናስር ማዝራዊ ሩበን አሞሪም ከመጣ በኋላም፣ ሩበን አሞሪም ከመምጣቱም በፊት በቋሚነት እየተጫወተ የቀጠለ፣ እንዲሁም ደግሞ በክለቡ ደጋፊዎች በአጭር ጊዜ የተወደደ፣ ጥሩ performance እያሳየ ያለ፣ በየጨዋታው የሚያስደንቅ ብቃት ያለው ተጫዋች እንደሆነ ያስመለከተን ተጫዋች ነው እና በዚህ ጨዋታም በዛሬው ጨዋታ ላይ በቋሚ 11 ውስጥ ሊካተት ይችላል። ምናልባት እረፍት ለመስጠት ወይም ደግሞ ያው የ Boxing Day ወቅት ስለሆነ ጨዋታዎች ስለሚደራረቡ ተጫዋቾችን የግድ rotate ማድረግ ስላለበት ለማሳረፍ ካልሆነ ያለ ምክንያት ያስቀምጠዋል ብዬ እኔም በግሌ አልጠብቅም። በጣም ጥሩ ብቃት ያለውና ለሩበን አሞሪም የ3-5-2፣ የ4-3-3፣ ምንድነው፣ የሶስት ተከላካዮች አጀማመር የሚመች አይነት ተከላካይ እንደሆነ እያየንበት እንገኛለን። ከዛ ውጭ ግን መጂድ ቅድም አንድ ያነሳው ነገር ነበረ፣ ሁለቱ አማካዮች ምናምን ያልከው ማለት ነው። ሩበን አሞሪም ሁልጊዜም በስፖርቲንግ ሊዝበንም እንዳየነው ከሆነ በሁለት ጠንካራ አማካዮች መጠቀም ይወዳል። እንደዚህ አይነት አማካዮችን ብዙ ጊዜ ያጣምርና የመሀል ክፍሉን በግራና በቀኝ ሁለቱም ተከፋፍለው እንዲመሩት ያደርጋቸዋል። ከኳስ ጋር ያለውንም እንቅስቃሴ፣ ከኳስ ውጭ ያለውንም የመከላከል እንቅስቃሴ፣ የቡድኑን ሚዛን የመጠበቁንም ሂደት እነዚህ ሁለቱ አማካኞች እንዲወጡለት ይፈልጋል። ግን አሁን ባለው ሁኔታ በማንቸስተር ዩናይትድ በኩል ማኑኤል ኡጋርቴ ወደ ጥሩ ብቃት እየመጣለት ነው። ምንም ጥርጥር የለውም። በተደጋጋሚ በቋሚነት እየጀመረ ይገኛል። ተጫዋች በሚጠበቁ በትልልቅ ጨዋታዎች ላይም በቋሚነት ሲጠቀምበት እያየን ነው። ነገር ግን ማኑኤል ኡጋርቴን የሚያጣምረው ተጫዋች ማን ነው? አሁን ጥሩ ብቃት ላይ ያለውስ ማን ነው? ከእሱ ጋር ጥሩ እንቅስቃሴ እያደረገ ያለው የሚለው ነገር መነሳት ያለበት ይመስለኛል። በተወሰነ መልኩ ወደ ኮቢ ማይኖ ልናደላ እንችላለን። ነገር ግን ይሄ ተጫዋች ከኳስ ውጭ ያለውን እንቅስቃሴ ስንመለከት በጣም ደካማና ብዙ የሚታማበት የእንቅስቃሴ ሂደት ያለው፣ ከኳስ ውጭ ያለው ተግባሩ ላይ የመከላከል እንዲሁም ደግሞ ይሄ አጠቃላይ በቃ ከቡድኑ ጋር የሚያደርገው እንቅስቃሴ ደካማ ነው። ኮቢ ማይኑ። ብሩኖ ፈርናንዴዝ የተሻለው ነው ተብሎ ይታሰባል። በትልልቅ game ኦች ላይም እሱን ነው ሲጠቀምበት የምንመለከተው። ነገር ግን ደግሞ ተፈጥሯዊ ተጫዋች አይደለም። ተፈጥሯዊ አይነት የአማካይ ተጫዋች አይደለም። እሱ ይበልጥ ወደ ማጥቃት አዘንብሎ ከአጥቂ ጀርባ ሆኖ ሲጫወት ነው ውጤታማ የሚሆነው እና እዚህ ላይ ትልቅ ስራ ይፈልጋል አሁን ባለው squad ማለት ነው። በቀጣይነት ምንም ጥርጥር የለውም ተጫዋች እንደሚያዘዋውሩበት፣ ምክንያቱም ሂደት እያየን ስለሆነ ማለት ነው። ነገር ግን አሁን ባለው ሁኔታ ማን ነው የተሻለ ተጫዋች ኮቢ ኡጋርቴን ለማጣመር? ይሄ በጣም በጥያቄ ምልክት ውስጥ የሚቆይ ጉዳይ ይመስለኛል። አንተ ማንን ታስባለህ? እዚህ ቦታ ላይ ማን ይጫወታል?
እንደማስበው ያው ብሩኖ ነው የሚሰለፈው። አንደኛ ያው ልምድ ያለው ተጫዋች ነው። ሁለተኛ ካፒቴን ነው። ሶስተኛ ደግሞ ማጥቃቱን ከሌሎች በተሻለ መልኩ ማጥቃቱን ማገዝ የሚችል ነው። ለምን ኡጋርቴ more defensive አይነት ተጫዋች የመከላከሉን ስራ ቢሰራ፣ ብሩኖ ፈርናንዴዝ ደግሞ more የማጥቃቱን ስራ በሱ መልኩ ይሰራል የሚል ግምት ስላለ ነው እንጂ የሩበን አሞሪም አሰላለፍ ሁለቱ በጣም ጠንካራ energetic የሆኑ midfielder ኦች ነው የሚፈልግ። በ physically ም በቴክኒክም በሁሉም ነገር የተሟሉ ተጫዋቾችን ነው የሚፈልገው midfielder ኡ። Like እንደ ባለፈው እንዳነሳሁልህ እንደነ ዲክላን ራይስ አይነት ተጫዋች ነው የሚፈልግ እዛ ቦታ ላይ። ነገር ግን አሁን በዛ ደረጃ ላይ በዛ ልክ ያለ ተጫዋች ስለሌለው፣ ለምሳሌ የምናነሳው ካስሜሮ እነ ይሄ ኤሪክሰንን ነው የምናነሳው።
ኤሪክሰን።
እና እነዚህ ተጫዋቾች ደግሞ
እድሉን እየሰጣቸው ነው፣ እያጫወታቸው ነው። መጅዶ ግን
በአቅም፣ በጉልበት፣ በቴክኒክም እና ራሱ ማንቸስተር በሚፈልገው ደረጃ ላይ በዛ ልክ ስላልተገኙ፣ በተለይ ደግሞ ትልቁ ነገር አቅም ማለት ነው 90 ደቂቃ ሙሉ ፊት ከኋላ ተሯሩጦ መጫወት ይጠይቃል።
ሊጉ ራሱ
ያንን ቡድን ኡጋርቴ ገና ልጅ ስለሆነና የሩበን አሞሪም ያሰላለፍና የጨዋታ ታክቲክ ከዚህ በፊት ስለሚረዳ ለሱ ያን ያህል ላይቸግረው ይችላል። ነገር ግን ለእነዚህ ተጫዋቾች ግን በጣም ይቸግራቸዋል ብዬ አስባለሁ። በተለይ ካስሜሮ በጣም የሚቸገርበት ነው ብዬ አስባለሁ። መከላከሉም ከሱ በላይ አሁን ማንቸስተር ላይ ከሱ የተሻለ ተጫዋች የለም በመከላከሉ ደረጃ። ግን ሁለተኛውን ስራ ግን ሊሰራለት አይችልም። ማጥቃቱን እና ሌላው ደግሞ mobility ውን ሊሰጠው አይችልም። በዛ የተነሳ ነው የሚያስቀምጠው ብዙ ጊዜ የምናየው ማለት ነው። እና አሁን ላይ ብሩኖን ይጠቀማል ብዬ አስባለሁ።
እውነት ነው።
አጠቃላይ ደግሞ እንደ ቡድን ደግሞ structure ኡን ይዟል ብዬ አስባለሁ። ለዛ ነው ማንቸስተር ዩናይትድ አሁን ላይ የተሻለ ለውጥ ያመጣበት አንዱ ትልቁ ምክንያት ከኤሪክ ቴን ሃግ የተለየው ነገር ማን የት ቦታ የት ምን አይነት ሚና እንዳለው በግልጽ የተለየበት እና የታወቀ ተጫዋች ነው። እያንዳንዱ የተሰጠው ሀላፊነት even እንኳን እንደነ ብራዚላዊ ተጫዋች እንደ አንቶኒ አይነት ተጫዋች እንኳን ከዛ ከወረደበት አቋም መልሶ የተመለሰበት አንዱ ምክንያት የብቃት መሻሻል ሳይሆን አንደኛ ሚናው ምን አይነት ሚና እንደሆነ define የተደረገ ሚና ስለተሰጠው ነው።
አንቶኒ።
እና ያን አንተ ግልጽ የሆነ ሚና ከተሰጠ ያንን ሚና ደግሞ አንተ ለመወጣት ያን ያህል ብዙ የምትቸገር አይመስለኝም። ትልቁ ስህተት የነበረው ኤሪክ ቴን ሃግ አንደኛው እያንዳንዱ ተጫዋች አንደኛ የት ቦታ መሰለፍና ሚናው ምን አይነት በምን አይነት መልኩ መሆን እንዳለበት እዛ ላይ ትልቅ ክርክር ነበረ። ሌላው ደግሞ አሞሪም በጣም ጠንካራ ስታየው በጣም soft የሚመስል ነው። ነገር ግን በጣም ጠንካራ፣ ኃይለኛ እና በጣም ይሄ የውሳኔ ሰው ነው። እና ለሚፈልገው ለእያንዳንዱ ነገር አንተ ከእሱ ጋር የማትስማማ ከሆነ ከጨዋታ ውጭም የሚያደርግ ሰው ነው። እና እንደዚህ ቀለል አድርገን ባናየው ጥሩ ነው ብዬ አስባለሁ። ሲቀርብ like እንደ friendly ነው። ከዛም በላይ ሆኖ ይቀርባል ከቀረበ ማለት ነው።
ሚዲያም ላይ ጎበዝ ነው። አሁን እስካሁን ድረስ ሚዲያውን የያዘበትን ሁኔታም ስትመለከት ጥያቄዎችን ለዘብ አድርጎ ነው የሚመልሳቸው። ነገር ግን ከውስጥ ደግሞ ስራዎችን ሲሰራ ትመለከተዋለህ። አሁን በማርኮስ ራሽፎርድ ጉዳይ ለምሳሌ በተደጋጋሚ ጥያቄዎች እየተጠየቀ ነበር። በነገራችን ላይ ከጨዋታ በፊት በሚደረጉ ኮንፈረንሶች ላይ አብዛኛው ጥያቄ ማርኮስ ራሽፎርድን የተመለከተ ጥያቄ ነው የሚጠየቀው። ግን ለሚዲያ በሚመች መልኩ ምንም አይነት ርዕስ ሌላ ሀሳብ እንዳያነሱበት አድርጎ ነው መልስ የሚሰጥ ይሄ አሰልጣኝ። እና በዛ መልኩ manage እያደረገው ከቀጠለ ስራው የማይቸገር ይመስለኛል። በሂደት ከሚዲያው ጋር ያለውን እንትን ሳያበላሸው መቆየት የሚችል ይመስለኛል።
ይሄ ከዚህ በፊት የነበረው trend ኡ ነው። እዚህ አዲስ ነገር አይደለም። እንደውም ስፖርቲንግ ላይ የነበረው ጋዜጣዊ መግለጫውን ለማድመጥ ራሱ ትልቅ ይሄ ነው። ብዙ ሰው ነበር አሰፍስፎ የሚጠብቅ የነበር። የስፖርቲንግ ደጋፊዎች ስራዬ ብለው ልክ እንደ ጨዋታ ሁሉ የእሱን የጋዜጣዊ መግለጫ ለመስማት ስራዬ ብለው ይጠብቁ ነበር ሰአቱን እና ቀኑን ሁላ። ሌላው ደግሞ አሁን ወደ ጨዋታው ስንመለስልህ በዛሬው ጨዋታ ትልቅ ፉክክር ይጠበቅበታል። ይሄን ማንቸስተር ይሄን ጨዋታ አሸንፎ ወደ top four ለመምጣት ትልቅ መንገድ ይከፍትለታል ብዬ አስባለሁ። ቢሆንም ግን ትልቅ ፉክክር ይጠብቀዋል። በተለይ ቦርንማውዝ የማትጠብቀው ቡድን ነው። በቆመ ኳስም ሆነ በተለያየ አይነት የጨዋታ መንገድ ጎል የሚያስቆጥርብህ ቡድን ነው። እና 90 ደቂቃ ሙሉ ትኩረት ሰጥተህ መጫወት ያለበት ቡድን ነው። እና ከበርንማውዝ ጋር ስትጫወት ያን ያህል ይሄ እንደ careless ሆነህ መጫወት የለብህም። በርግጥ ኦልድ ትራፎርድ ቢሆንም ጨዋታው ኦልድ ትራፎርድ ደግሞ በዚህ ሰሞን እያየነው ነው። ወደ ድሮ ወደ mood እየተመለሰ ነው። መነቃቃቱን እያየነው ነው። ደጋፊዎችም ድምፃቸው ሆነ የአቀማመጥ እንትናቸው ከሌላው በተለየ ጨመር ብሏልኝ እና በዛሬው አዎ።
ያው አዲስ አሰልጣኝ ሲመጣ የሚጠበቅ ነገር ነው። እንደዚህ አይነት ትነሳሳለህ፣ ውጤቱም ጥሩ ሲሆን ለምሳሌ ማንቸስተር ሲቲን ባለፈው ሳምንት አሸንፏል። አንዳንድ ጨዋታዎች ላይ ጥሩ እንቅስቃሴ አሳይቷል። ተስፋ የሚሰጡ ነገሮች ሲመጡ ደጋፊዎች ወደፊት አርቀው ያስባሉ።
ትክክል።
ቡድናችን እየተሻሻለ ነው፣ እያደገ ነው የሚለውን ነገር ይመለከታሉ። እና በማንቸስተር ዩናይትድ ደጋፊዎች በኩል ያለው ነገር ወቅታዊ አሁን ጥሩ ሂደት ላይ ስለሆነ ቡድኑ የሚታየውም ነገር የሚያምር ነገር ስላለ፣ በነገራችን ላይ በእንቅስቃሴም ደረጃ እኮ ሜዳ ላይ የምታደርገው እንቅስቃሴ መልካም ከሆነ ደጋፊዎችን ማነቃቃት ትችላለህ። አሁን አንዱ ትልቁ ችግር የነበር ኤሪክ ቴን ሃግ በነበረበት ሰዓት የነበረው ቡድን የሚጫወትበትን ሀሳብ አትረዳውም። ምን አይነት እግር ኳስ እንደሚጫወት አትረዳውም። አሰልጣኙ ምን አይነት ሀሳብ እንዳለው አትረዳውም። አሁን ላይ ግን ያንን ነገር እየተቀረፈ ይመስላል እና ለደጋፊዎቹ የተሻለ ምቾት ያለው የአሁኑ ቡድን ይመስለኛል። መጅዶ።
አዎ ትክክል። ለምን ሁሌም ስንጨቃጨቅበት የነበረው ጉዳይ ነው የኤሪክ ቴን ሃግ ጉዳይ። እና በተለይ በአጨዋወት መንገዱ የምን አይነት style አለው በሚለው ብዙ ጭቅጭቅ ሲነሳበት የነበረው ነው። ሮበን ግን ገና ከመምጣቱ እኔም ስከራከርበት የነበረው፣ ባለፈው ሳቀርበው የነበረው ሀሳብ ምንድነው? የራሱ የሆነ የአጨዋወት መንገድ style አለው እና በዛ መንገድ ነው የሚመጣ። እንውደደውም አንውደደውም ያንን ያጨዋወት መንገድ፣ ነገር ግን እሱ የራሱ የሆነ መንገድ አለው። በዛ መንገድ ነው ራሱ የሚገልጸው። እሱንም ሲመርጡትም ያንን አጨዋወት መንገድ አብረው ሊቀበሉ ነው አመራሮች፣ አዎ፣ የተቀበሉት።
አምነውበት ነው።
እና ያ ስለሆነ ወደኋላ ማለት የለም። አመራሮችም ደግሞ አሁን በሚቀጥሉት የዝውውር መስኮቶች ደግሞ በሚፈልጋቸው ቦታዎች ይደግፉታል ብዬ አስባለሁ። የማይፈለጉትን ተጫዋቾች ደግሞ እንደዚህ እያስወገዱለት የተሻለው ቡድን እና ጠንካራውን ቡድን ወደፊት ማንቸስተር ዩናይትድን ያሳየናል ብዬ እጠብቃለሁ። ለምን? ካሁኑ እያየነው ነው፣ የእሱን touch ካሁኑ ማየት ጀምረናል። ካሁኑ በጣም በአጭር ጊዜ ወር ባልሞላ ውስጥ የእሱን touch ካየነ፣ አመት በቆጠረ አመት እና ከዛ በላይ ደግሞ እድል በተሰጠው ቁጥር አዎ፣ more የተሻለ ስራ ይሰራል ብዬ እገምታለሁ።
እያደገ ሊሄድ ይችላል።
የአሰልጣኙ ማሜ።
እውነት ነው። በነገራችን ላይ ስለ ሩበን አሞሪም ካነሳህ መጅዶ፣ በቅርቡ የተሰናበተው የ football ዳይሬክተሩ ዳን አሽዋርዝ የሩበን አሞሪም ደጋፊ አልነበረም። ሩበን አሞሪም እንዲመጣ ወደ ዩናይትድም አይፈልግም የነበር። እንግሊዛውያን አሰልጣኞች ኤዲ ሃው፣ ሌላውም እንደዚህ ሳውዝጌት አይነት አሰልጣኞች እንዲመጡለት ይፈልግ ነበር። እና ይሄ ሚና፣ ይሄ ኃላፊነት የኔ ነው፣ እኔ ነኝ መወሰን ያለብኝ፣ ይሄን መወሰን ከሆነ ደግሞ እነዚህን አሰልጣኞች አመጣለሁ የሚል አይነት አቋም ነበረው። በተለያዩ በተጫዋቾች ዝውውር ላይም የነበረው አቋም ከሌሎች የክለቡ አስተዳደር ላይ ካሉ ሰዎች ጋር የተቃረነ ነበር። እና በዚህ ምክንያት ነው አንደኛውም ለስንብት የዳረገው። እና ኦማር ቤራዳ በማንቸስተር ሲቲ ቤት በነበረበት ሰዓት ለፔፕ ጋርዲዮላ ምትክ እንዲሆን የሚፈለገው አሰልጣኝ ሩበን አሞሪም እንደነበረ ያውቅ ነበረ። ረዥም ጊዜ በሲቲ ቤት የሰራ ሰው ስለነበር ማለት ነው። በቀጥታ በራሱ ውሳኔ ነው ሩበን አሞሪምን አሳምኖ ያመጣው። እና ቅድም እንዳልከው የጨዋታ ሀሳቡ ያልከው ነገር ማለት ነው፣ አምነውበታል። ይህን የጨዋታ መንገድ ይዞ እንደሚመጣ፣ የሚፈልጋቸው ነገሮች እንዳሉ፣ ድጋፍ ሊደረግለት እንደሚገባ ሁሉንም ነገር አምነው ተቀብለው ነው ያመጡት ይሄን ሰው። እና አሁን ባለው አስተዳደር እግር ኳስን በደንብ የሚያውቁ ሰዎች ስላሉ በዩናይትድ ቤት ይሄ አሰልጣኝ በቂ ድጋፍ እያገኘ የሚቀጥል ከሆነ ደግሞ ይሆናል ብለን የምንጠብቀው ነገር ነው። እንደዚህ አይነት ነገር ግድ ነው ድጋፍ ሊያደርጉለት እንደሚችሉ እነሱም እያመኑበት የመጡበት ሁኔታ ስላለ ማለት ነው። እና ጥሩ ነገር ይሰራል ብለን እንጠብቃለን።
አዎ፣ ጠቅለል ባለው ዛሬ ጥሩ ጨዋታ እናያለን ብዬ አስባለሁ። ወደፊት ደግሞ የተለያዩ ብዙ ሀሳቦችን የምናነሳ ይመስለኛል። በእኔ በኩል ሀሳቤን ጨርሻለሁ። አንተ የቀረ ካለ፣ የምታነሳው ነገር ካለ?
እሺ መጂዶ፣ አንዲት ነገር ብቻ ለማንሳት፣ ቅድም ብሩኖ ፈርናንዴዝ ከማኑኤል ኡጋርቴ ጋር ቢጣመር የተሻለው ተጫዋች እሱ ነው ምናምን የሚል ሀሳብ እያነሳህ ነበር። ይሄ ነገር ሊሆን የሚችለው ምናልባት ራሽፎርድ እና ጋርናቾ በቋሚነት የማይጀምሩ ከሆነ ብሩኖ ፈርናንዴዝ ወደ መስመር መውጣቱ አይቀርም። ባለፉት ጨዋታዎችም እንደዚህ አይነት ነገር ነው ስንመለከት የነበር። ምክንያቱም ሌላ ተጫዋች እዛ ቦታ ላይ ያንን ቦታ ሊሞላ ሊደፍነው የሚችለው ተጫዋች ስለሌለ ብሩኖ ፈርናንዴዝ ነው የሚጠቀሙበት። በቶተንሃም ጨዋታም እንደዛ አይነት ነገር ነው ስንመለከት የነበረው። ነገር ግን ከሁለቱ አንዱ ደግሞ ወደ ቋሚ 11 የሚመለሱ ከሆነ ብሩኖ ፈርናንዴዝ ወደ ታች ወርዶ ከማኑኤል ኡጋርቴ ጋር ሊጣመር ይችላል። ይሄን ለማንሳት ነው መጅዶ። ለዛሬ የነበረን ቆይታ በዚሁ ይገባደዳል። ክቡራት አድማጮች፣ ስለነበረን ቆይታ እናመሰግናለን። መልካም ቀን ይሁንላችሁ።